ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንገት ተቆርሶ የተከበረ ልደት በዲያቆን ሄኖክ ኃይሌ። በመጽሐፍ ቅዱስ ልደት ያከበሩት የግብፅ ንጉሥ ፈርዖንና የይሁዳው ገዢ ሄሮድስ ናቸው። እርግጥ ነው ልደትን ማክበር በአሕዛብ ነገሥታት ቢዘወተርም የሚነቀፍ ነገር አይደለም። ምክንያቱም መጽሐፍ ቅዱስም የሚጀምረው የሰማይና የምድርን ልደት በሚተርከው ኦሪት ዘልደት ነው። እግዚአብሔር አምላክ ሰማይና ምድርን ባደረገ ቀን በተፈጠሩ ጊዜ የሰማይና የምድር ልደት ይህ ነው። ዘፍጥረት ምዕራፍ 2 ከቁጥር 4። ትልቁ አፈር መሬት በ7 ዓመት ማረፏን አይተን እኛም በ7 ቀን እንደምናርፍ የምድርን ልደት መተረክ አይተን ልደታችንን ብናከብር ክፋት የለውም። ንዑስ ዓለም እንዲል ቴክኖሎጂ የመድኃኔ ዓለምን ልደት ከፍ አድርገን የብዙ ቅዱሳንን ልደት ደግሞ እንዲሁ በቤተ ክርስቲያን ማክበራችን ልደት አንዱ እግዚአብሔርን ማመስገኛ ቀን ስለሆነ ነው። ከኦርቶዶክስ አብያተ ክርስቲያናት አንዳንዶቹ ደግሞ የልደቴ ቀን ብለው የሚያከብሩት ለዳግም ልደት ክርስትና የተነሱበትን ቀን ነው። በዛሬው ዕለት ሄሮድስ ያከበረው ልደት ግን እጅግ የተረገመ ልደት ነበረ። ተጋባዦቹ የንጹሐንን ሰው ደም የጠጡበት ልደት፣ ሄሮዳዳ እንደ ታላቂቱ ባቢሎን በሰማዕቱ ደም ሰክራ የዋለችበት የልደት ግብዣ ቀን ነበረ። በዚህ ልደት የተቆረሰው ኬክ አይደለም። በዚህ ልደት እፍ ተብሎ የጠፋው ሻማ አይደለም። በሰይፍ ተቆርሶ በሳህን የቀረበው ከሴት ከተወለዱት ሁሉ የሚመስለው የሌለ የቅዱስ ሰው አንገት ነበረ። በሻማ ፈንታ የጠፋው ክርስቶስ እርሱ የሚያበራ መብራት ነበረ። እናንተም ጥቂት ዘመን በብርሃን ደስ ሊላችሁ ወደዳችሁ ብሎ የተናገረለት መብራት ቅዱስ ዮሐንስ ነበረ። እርግጥ ነው በልደት ስበብ ብዙ ኃጢአት ይሰራል። በሄሮድስ ልደት ግን የተሰራው ግፍ ዓለምን የሚያንቀጠቅጥ ግፍ ነው። ሄሮድስ የገደለው ማንን ነው? ነቢይን ነውን? እውነት እላችኋለሁ ከነቢይ የሚበልጠውን ነው። ከሴት ከተወለዱት ሁሉ እንደ መጥመቁ ዮሐንስ ያለ አልተነሳም። አንድን ሰው ብቻ የገደለ መስሎታል። እርሱ የገደለው 10 ሰው ነው። ከነቢያት የመጨረሻውን ነቢይ፣ ከሐዋርያት የመጀመሪያውን ሐዋርያ ገደለ። ለብዙዎች የንስሐ ሰባኪያቸውን፣ ለብዙዎች አጥማቂያቸውን ገደለ። መለኮትን ያጠመቀውን ወደር ያልተገኘለትን አጥማቂ ገደለ። አንገቱ ተቀልቶ ለሚያይ ወንጀለኛ ይመስለዋል። እርሱ ግን ብቻውን በበረሃ የኖረ ባህታዊ ነበር። ጮማ ያልቆረጠ፣ ጠጅ ባፉ ያላዞረ፣ በልብስ ያላጌጠ፣ ሰውነቱን በኃጢአት ያላሳደፈ መናኝ በዚያች በተረገመች የልደት ቀን አንገቱ በሳህን ቀረበ። የሐዲስ ኪዳኑ ናቡቴ ሕገ እግዚአብሔርን ርስት አድርጎ በኤልዛቤዋ ሄሮዳዳ ምክር በሄሮድስ ትእዛዝ ተገደለ። የሐዲስ ኪዳኑ ኦርዮ የሄሮድስን አመንዝራነት ለመደበቅ በግፍ ተገደለ። ዳዊት ኦርዮን ባስገደለ ጊዜ በእጅ አዙር አድርገው እንጂ በፊት ለፊት አላደረገውም። በኋላም ዕድሜውን ሙሉ አልቅሷል። ሄሮድስ ግን ሐዘኑ የለበጣ ነበረ። ቅዱስ ያሬድ ቢበለው ይሻላል ባለለት መሐላው አሳቦ ታላቁን ነቢይ አንገቱን ቀላው። ቅዱስ ኤፍሬም አዳምን በጎኑ አጥንት በሔዋን ድል የነሳው ሰይጣን ሄሮድስን በጎኑ አጥንት በሄሮዳዳ ድል አደረገውና ቅዱሱን ዮሐንስ ገደለው ይላል።
በቤተ መንግስቱ መካከል የዮሐንስ አንገት እንደ ምግብ በሰሃን ይዘሽ ለእናትሽ ያቀበልሽ አንቺ ሴት ምንኛ ብትረገሚ ይሆን? በምድረ በዳ የጮኸ አፉን፣ ክፉ ያላዩ ዓይኖቹን፣ ምላጭ ያለከውን ጠጉሩን በሰሃን ላይ ይዘሽ ስትሄጂ ምን ተሰምቶሽ ይሆን? መጥመቁን በመግደል ኃጢአትሽን መሸፈን አይቻልም። ቅዱስ ኤፍሬም የዮሐንስ ራስ የገዳዮችን ኃጢአት አጉልቶ የሚያጋልጥ መብራት ነበረ። ዮሐንስ በቃሉ ከተናገረው በላይ በሞቱ ኃጢአታቸውን ከፍ አድርጎ አሳየ ይላል። ክፋታቸውን ለመደበቅ እንደ ሄሮዶስ ንጹሐንን የሚያስሩ፣ የልባቸውን ሰርተው በሞት ጊዜ የውሸት የሐዘን መግለጫ የሚሰጡ ሁሉ መጨረሻቸው እብደት ነው። ከማንም በላይ የሟች ደም የሚጮኸው በገዳይ ሕሊና ውስጥ ነው። ሄሮዶስ ዮሐንስን ገድሎ ተረበሸ። አይሁድ ጌታ ለመነሳቱ ብዙ ምስክር ቀርቦላቸው ያላመኑትን እርሱ ግን ያለማስረጃ መጥመቁ ዮሐንስ ተነስቷል ብሎ መዘላበር ጀመረ። ዮሐንስን በሰይፍ መቅላትና ስብከቱን ዝም ማስባል የሚቻል መስሎት ነበረ። ዮሐንስ ግን ሰማዕት ሲሆን በገዳው ሄሮዶስ ልብ ውስጥ ስብከት ጀመረ። እኛ ቆመን ስንለፈልፍ አንሰማም፣ ዮሐንስ ግን ሞቶ ገዳውን አስጨነቀ። ነቢዩ ኤርምያስን ጉድጓድ የጣለው ንጉሥ ጳስኮርን ከእንግዲህ ስምህ ማጎርሚሳቢብ ነው፣ ለራስህና ለወዳጆችህ ፍርሃት አድርገሃለሁ እንዳለው የመጥመቁ ገዳዮች ገድለን አረፍን ሲሉ ለራሳቸውና ለቤተሰባቸው ፍርሃት ሆኑ። ንጹሐንን መግደልና በሞታቸው መሳቅ ይቻላል። የደማቸውን ድምፅ ግን ከራስ ከሕሊና ማጥፋት አይቻልም። አሁንም እንላለን፣ ከሟች በላይ ገዳይ ያሳዝናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።